መቼ ነው የሰራው ቤት?
እኔ ትንሽ እዚህ ተሰርቶ እያለ ነው የመጣሁት።
መቼ ነው የመጣኸው?
እኔ ጌታ ለአንድ አምስተኛ ወር ሆኛለሁ። እኔ ሳልመጣ በፊት ነው የተሰራው።
አንተ ከመምጣትህ በፊት ስንት ሰው ነው ያለበት አሁን እዛ ውስጥ?
እዛ እኔ አሁን ከእኔ ጋር የምሰራው ሶስት ናቸው።
ሶስት ናቸው።
አዎ፣ ከእኔ
እንዴት ነው የምትገቡት ማለት ነው? ጠዋት ጠዋት ነው?
ጠዋት እንገባለን። እኛ ደግሞ ዋና መኖራችን እዚህ ነው። እዚህ እያደረን አቡነ ጴጥሮስ እዚህ እንሰራለን። የሆነ ዳኪ ህንጻ የሚባል ቦታ ላይ አለ። እዛ ፎቁ የምንሰራ ሶስት ቦታ ነው እየተመላለስን የምንሰራው።
የግል ሰራተኞች ናቸው መስተዳድሩ ናቸው?
ይቤሰም ነው እንትን የተቀጠረው።
የግል እሱን ያሰራ ቤት ነው።
የግል አዎ።
ቤቱ አንተ አታውቅም?
አላውቅም። እኔ የውስጥ ነው እነዚህ ምን አውቃለሁ። የዋና አለ ቢሮአችን አለ መገናኛ እነሱ ነው።
መገናኛ ምን ቢሮ ነው?
ይሄ ቤቱ ማን ያሰራው? መስተዳድሩ ነው? አዲስ አበባ ከተማ
መስተዳደሩ ይሁን ማን ይሁን እኔ እንግዲህ እንደተቀጠርኩት ነው እየሰራል እስካሁን ውስጡን አላወኩም። እኔ ደግሞ ማጠለያ ነው ለእናንተ ተብሎ።
ስንት ሰው አለ እዚህ ውስጥ?
እንደ መጠለያ ነው የተሰጣችሁ?
ስንት ሆነ? ሶስት ሰው።
ሶስታችሁም ጥበቃ ናቸው?
አዎ፣ እንደ መጠለያ ነው የተሰጣችሁ?
እንደ መጠለያ ነው እያደረን እየሰራን ያለ ነው እስካሁን። ስለዚህ ሌላ ማድሪያ ያለንም ምንም ነገር እዛ ነው እያደረን ሌላ ቦታ ስንሰራ እየተመላለሰን እየተሰራን ያለ።
ከዚህ በፊት መተን ማን ያናገር ነው? አንተን አይደለም ሌላ ሰው አለ።
እኔን አይደለም ያናገረው ሽማግሌ አለ፣ የሆነ ሽማግሌ
አመልክቷል። እሱ
አመልክቷል። እሱ ደብዳቤ እንደዚህ ተብሎ orientation ቀርቧል ወደ ቢሮ። ቢሮ ገብቶ ነበር። እንደዚህ ያለው orientation ሰምተን እኛም እኔ ራሴ ሰምቼ ነበረ። ስሰማ አይ እንደዚህ ያለው ሰዎች ስለመጡ እንደዚህ ብለህ ተናገር ከእነሱ ጋር ከመጣ ምናምን ብሎልኝ ነበረ። ስለዚህ እኛ ዋና አሁን እቺ ግቢ ዝም ብሎ እንደዚህ ፍቅር መግባት አይቻልም። ስለዚህ ለዛ ብለን እኛ concept አድርገን እያዝን አለ እቺ ግቢ ናት። ለዛ ብለን አሁን እያደረን እየሰራን ማለት ነው። ይሄንን
ጥሩ ቤቱ መፍረስ አለበት። እባካችሁ ቤቱ መፍረስ አለበት። ቤቱ ክልክል ነው። እዚህ ጋር ቤት አይሰራም። መፍረስ አለበት። ለማንኛውም እናንተ የሚመለከት አይደለም።
እኛን እኮ አይመለከት። ዋና እኔ እኮ ብያለሁ። እኔ በአራት ነጥብ የተዘጋሁት እኛን እነሱ ነው የቀጠሩልን። ስለቀጠሩልን ዋና ማመልከትና ዋና ከእኛ ጋር ሳይሆን መነጋገር አለብን ዋና ከቢሮ ጋር ነው። ስለዚህ ይሄ ነገር ስለሆነ እኛ ምንም ዛሬ እኮ አይ እርሻ ላይ ይሄ ግቢ እንደዚህ እየተባለ ስለሆነ ወደዚህ ወደ ሌላ ቦታ share ልማት ለብቻ ስለሚታረጉ ስለሆነ እንደዚህ ነው።
ይሄስ አጣችሁ ነው?
ይሄ እንግዲህ ይመጣል ከሰዓት መጥቶ ያነሳሉ። ይሄ
ረዥም ጊዜ ነው ካላነሱት ለምን እዚህ ጋር ይጠራቀማል? ይሄ ነው።
አይ አጠራቀምም። ለምን መሰለህ አሁን ትላንትና ዛሬ ልችን ያሰባሰቡ ከውስጥ እያወጣሁ ነው። አሁን ደግሞ መኪና ደግሞ ሲዞር አይቶ መልሶ ወስዶ ነው የሄደው መኪና። እስካሁን አዲስ ነገር ያየሁት የለም፣ ምንም ነገር የለም።
ምን መሰለህ፣ አይ አንተን አይመለከትም። እናንተ የሚመለከታችሁ ምንድን ነው? ይሄንን ደህንነቱ መጠበቅ አለባችሁ።
አይ እሱን ነው
አለባችሁ። አሁን ደግሞ ከየት እንደሆነ አናውቅም። በማህበራዊ ሚዲያ ላይ የምንሰማው ምንድን ነው? ይሄንን እንትን ስልክ አላችሁ እናንተ አይደለም? ጥበቃም አለ፣ የጥበቃ የፖሊስም ስልክ አላችሁ።
ፖሊሶች፣ ኧረ ፌደራል ፖሊስ እዚህ ውስጥ ነው የሚኖሩት።
አይደለ? እኮ በደንብ በደንብ መጠበቅ አለበት። ለምን አሁን የምንሰማቸው መረጃዎች አሉ፣ የምናነባቸው ነገሮች አሉ፣ መጥፎ መጥፎ ሰዎች አሉ። ይሄንን ሐውልት የማይፈልጉ ሰዎች እናንተም ጉዳይ ጉዳት እንዳይደርስ ቶሎ መጥቶም ፖሊስ እንዲደርስላችሁ በደንብ የምትደውሉበትን ቦታ ስልክ ቁጥር በትክክል መያዝ አለበት። ህገወጥ ግንባታ ልናመለክት ነበር። እሷን እዚህ ነው የምናመለክተው። እዚህ ወረዳ እንትኑ ላይ ሐውልቱ ላይ ምን ልበላት? ይቅርታ
ወረዳ አራዳ ክፍለ ከተማ ወረዳ 10።
አራዳ
ክፍለ ከተማ ወረዳ 10።
10።
10 ሰላምና ጸጥታ አስተዳደር። ሰላምና ጸጥታ አስተዳደር ደንብ ማስከበር ዘርፍ።
ሐውልቱ ላይ፣ ሐውልቱ ውስጥ ያለች ቆርቆሮ ቤት አለች። እሷን በሚመለከት እናመለክት ፈልጋለን።